ከወደ አሜሪካና ከ South Africa አካባቢ ደስ የማይሉ ዜናዎች እየተሰሙ ነው። እንደምታውቁት ኢትዮጵያውያንና ኤርትራውያን ሶማሌን ጨምሮ በዓለማችን ላይ በስደት ከሚታወቁና በቁጥር እጅግ ብዙ ከሆኑ ህዝቦች የመጀመሪያዎቹ ናቸው። ሰው ሁሉ ቢመቸው፣ ሰው ሁሉ ቢደላው፣ ሰው ሁሉ ቢሳካለት ሀገሩን፣ ቤተሰቡን፣ ቀየውን ጥሎ መሄድ አይፈልግም። አንዳንዱ የተሻለ ነገር ፍለጋ፣ አንዳንዱ ደግሞ የባሰ ችግር እንኳ ቢሆን ካለው ሁኔታ አይብስም በሚል ተሰዶ የወጣ ስደተኛ ምጻተኛ ህዝብ ነው። ስደት አይመችም። ምንም ፕሮፌሰር፣ ምንም ዶክተር፣ ማንም ብትሆን ስደት አይመችም። በስደት ዓለም ላይ አንድ ነገር ሲሞላ አንድ ነገር ደግሞ ይጎላል። ስለዚህ ሰው ሁሉ ምርጫው የሚያደርገው ተገዶ ነው ስደትን። ስለዚህ በስደት ሀገር፣ በባዕድ ምድር፣ በእንግድነት ቤት፣ በግዞት ቤት ላይ ያሉ ኢትዮጵያውያንና ኤርትራውያን በብዙ ጣር ውስጥ አሉ። እንደምታውቁት በአሜሪካን ሀገር የትራምፕ መንግስት ገና ሲመጣ ይፎክር የነበረው ነገር አለ። ስደተኞችን በሙሉ ከአሜሪካ ግዛት ምን እላለሁ አስወጣለሁ። የሚገርማችሁና የሚደንቃችሁ ነገር የትራምፕ መንግስት እንዲመጣ የመጀመሪያውን አስተዋጽኦ ያደረጉት ቅዱሳኖች ናቸው። ሁለተኛዎቹ ደግሞ ኢትዮጵያውያንና ኤርትራውያኖች ናቸው። ይሄ ግልጽ ነው። ራሱ ትራምፕም ያውቀዋል። ይህም በድፍረት የምነግራችሁ ምርጫው ገና ከመጀመሩ ከ4ና ከ3 ወር በፊት እግዚአብሔር በዚህ ጉባኤ ተናግሯል ምርጫውን እንደሚያሸንፍ። ስለዚህ ይሄ የእግዚአብሔር ሀሳብና ፕሮግራም ነው። የእግዚአብሔር ሀሳብና ፕሮግራም ከሆነ ደግሞ ራሱ የእግዚአብሔር ሀሳብ፣ ራሱ የእግዚአብሔር መንፈስ ሀሳቡን ያስቀይረዋል። እውነት እንነጋገር ከተባለ የኤርትራውያንና የኢትዮጵያውያን ህልውና ከእግዚአብሔር ቀጥሎ በስደተኞች እጅ ነው ያለው። ሳይማሩ ታናናሾቻቸውን እያስተማሩ፣ ሳይበሉ እያበሉ፣ ሳይለብሱ እያለበሱ ብዙ ኢትዮጵያውያንን ብዙ ኤርትራውያንን በስደት ዓለም በተለያየ ዓለማት ላይ ተበትነው ያሉ ኢትዮጵያውያንና ኤርትራውያን እህቶቻችንና ወንድሞቻችን የሚከፍሉት ዋጋ ግልጽ ነው። ብዙዎቹ እያለቀሱ ነው ያሉት። በተመሳሳይ South Africa ም ላይ እንደዛ በ South Africa ምድር ላይ ለብዙ ኢትዮጵያውያን ወንድሞችም እህቶችም እግዚአብሔር የበረከትን ምንጭ አፍልቆላቸዋል። አሁን ግን በእነዚህ ምድሮች ላይ የመቀጠል probability ው እጅግ በጣም አደጋ ውስጥ ነው። በእውነት እግዚአብሔር እንዲያስባቸው እነኚህ ሰዎች ወደኋላ እንደተባለው ቢመለሱ ብዙ ቀውስ ይፈጠራል ኢትዮጵያ ውስጥ፣ በጣም ብዙ ቀውስ። ተሰደው ኖረው፣ ተቸግረው ኖረው፣ ለፍተው ሰርተው፣ ያለ እንቅልፍ አድረው፣ በብዙ ድካም ውለው እንኳን ቤተሰቦቻቸውን ወገኖቻቸውን support እያደረጉ እየረዱ እንኳን የህዝቡ ኑሮ መሻሻል አልቻለም። አሁን ደግሞ እነዚህ ሰዎች ቢወጡና ቢመጡ ወደ ምድራቸው ወደ ሀገራቸው ብዙ የኢኮኖሚ ብዙ የኑሮ ቀውስ ያጋጥመናል ወገኖቼ። አቤቱ ቅዱስና ጻድቅ የሆንክ የተፈራህና የተከበርክ የዘላለም አምላክ የዘመናት ንጉሥ እግዚአብሔር ሆይ፣ እኔና ህዝብህ በዚህ ሰዓት በፊትህ ቆመን ጌታ እግዚአብሔር ሆይ አንድ ጸሎት እንጸልያለን። የእስራኤል ቅዱስ እግዚአብሔር ሆይ፣ ባሪያህ ዳዊትም ሲናገር ቆይቼ የእግዚአብሔርን ደጅ ጠናሁ፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማኝ እንዳለ፣ አባ እኛም ዛሬ በፊትህ በ South Africa ያሉትን ኢትዮጵያውያን ኤርትራውያን ስደተኞችን፣ በአሜሪካን ሀገር ያሉትን ኢትዮጵያውያን ኤርትራውያን የሰው ልጆች የሆኑ ሁሉ ስደተኞችን ይዘን ቆመናል። የዘላለም አምላክ የዘመናት ንጉሥ እግዚአብሔር ሆይ፣ በየትም ሀገራት በዓለማት ሁሉ ላይ ያሉ ኢትዮጵያውያንና ኤርትራውያንን ሴቶች ልጆችን፣ ወንዶች ልጆችን ጌታ ሆይ የሚያውቁህን የማያውቁህን የዘላለም አባት የዘመናት ንጉሥ እግዚአብሔር ሆይ የሚያምኑትንና የማያምኑትን እነሆ በፊት ይዘን ቆመናል። የእስራኤል ቅዱስ እግዚአብሔር ሆይ በእነሱ አንጻር የወጣውን የትኛውንም ክፉ አዋጅ የትኛውንም መመሪያ በጌታ በኢየሱስ ስም ዛሬ በስምህ ኃይል ሽረናል፣ የተሻረ ይሆን። በስምህ ስልጣን ሽረናል፣ የተሻረ ይሆን። እግዚአብሔር ሆይ በ South Africa ላይ ለፍተው በላባቸው የሚያድሩ ወንድሞቻችንን እህቶቻችንን ምድሪቷን ከተማዋን በረከታቸውን ሊያስለቅቅ የወጣ ይህንን የጨለማ አዋጅ ዛሬ ከልክለናል፣ የተከለከለ ይሆን። በሀገረ አሜሪካን ላይ እህቶችን ወንድሞችን በረከታቸውን ምድራቸውን ሊያስለቅቅ ሕይወታቸውን ኑሯቸውን ሊያናጋ ትዳራቸውን ሊበትን የወጣ አዋጅ ዛሬ በኢየሱስ ስም ሽረናል፣ የተሻረ ይሆን። ዛሬ ሽረነዋል፣ የተሻረ ይሆን። እኔና ይሄ ጉባኤ በእምነት ተስማምተን ጸለይ። የዘላለም አምላክ የዘመናት ንጉሥ እግዚአብሔር ሆይ አዋጅን በአዋጅ ስትሽር እናውቃለን። መርዶክዮስ ላይ ሃማ የመከረበትንና የተማማለበትን መሐላ ለራሱ እንደመለስክ መዝገቡ ሲገለጥ ለመርዶክዮስ ሞት ሳይሆን ሕይወት እንደተፈቀደለት ዛሬ ለዚህ ሕዝብ መኖር ይፈቀደለት፣ መባረክ ይፈቀደለት፣ መከናወን ይፈቀደለት። ምድሪቷን አሜሪካን አሳልፈን ሰጠናቸው። ምድሪቷን ሳውዝ አፍሪካን አሳልፈን ሰጠናቸው። ዓለማትን ሁሉ ለኢትዮጵያና ለኤርትራውያን አሳልፈን ሰጠናቸው። ጌታ ሆይ፣ ከዚህ ጩኸት የተነሳ ዛሬ አዲስ ትእዛዝ እንዲወጣ ጸለይን። ዋይት ሃውስ ላይ አዲስ ነገር ይሆን። በትራምፕ አይምሮ ላይ አዲስ ነገር ይሆን። በትራምፕ ልብ ላይ አዲስ ነገር ይሆን። እግዚአብሔርን የሚያውቅ የእግዚአብሔርን ሕዝብ አይገፋምና መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር እግዚአብሔር ለስደተኞች ይራራል ተብሎ ተጽፏል። አዎ፣ አንተ ትራራለህ። ጌታ ሆይ፣ ስለምትጨክን ልናስታውስ አይደለም፣ ስለምትረሳ ልናሳስብ አይደለም። እባክህ የዘላለም አምላክ፣ የዘመናት ንጉሥ እግዚአብሔር፣ የልጅነታችን አምላክ ሆይ፣ ዛሬ በሀገር አሜሪካና በሳውዝ አፍሪካ ጣልቃ እንድትገባ ለመንህ። አዲስ ዜና እንድታሰማ ለመንህ። የምስራች ዜና እንድንሰማ ለመንህ። በጌታ በኢየሱስ ስምና ስልጣን ሕዝብን እንድታስብ ለመንህ።